እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ Mister A.60 የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እንላለን። ዛሬ ደግሞ ይዘንላችሁ የመጣነው የ10ኛ ክፍል economics ን grade 10 unit 1 ይለናል። በውስጡ ገብተን እያንዳንዱን detail እንመለከታለን። እዚህ ላይ ስንገባ የምንመለከተው የ grade 10 economics ላይ theory of customer behavior ይለናል። In Amharic ምንድን ነው? የሸማቾች ባህሪ ወይንም የገዢዎች ባህሪያትን እንመለከታለን ማለት ነው። ምን አይነት ባህሪ እንዳለ ከእርካታ ጋር ከ cost ምናምን ጋር እያለን እስኪ in detail እንመለከታለን። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሂድ። የመጀመሪያው የምንመለከተው introduction ላይ ነው። Introduction part ላይ ምንድን ነው የሚለን? Customer is decision making of unit። ይሄንን ትዝ ካላችሁ ዘጠነኛ ክፍል ላይ ስንመጣ decision making unit የሚባለው economic agent የሚባሉት ማለት ነው። Economic agent የሚባሉት ሶስት ነገሮችን ስናነሳ ነበረ። የመጀመሪያው ማን አንስተን ነበር? Households አንስተን ነበረ። ሁለተኛው ጋር ስንመጣ ደግሞ firms ብለን የምንጠራቸው ወይም company ብለን business firm ወይም company ብለን የምንጠራቸው ነበሩ። ሶስተኛው ደግሞ government ብለን የምንጠራው ነበር። ስለዚህ እነዛን point ኦች የያዘ ነው ማለት። ስለዚህ አንደኛው point ነው እዚህ ላይ ያነሳ ነው ማለት ነው ያለ ነው ማለት ነው። ስለዚህ ማን ላይ focus እያደረገ ነው ያለው? Customer ኡ ላይ ነው ማለት ነው። ምን ላይ ገዝቶ ምን የሚያደርገው ማለት ነው የሚጠቀመው ላይ። ስለዚህ ያ ገዝቶ የሚጠቀመው individuals ላይ ደግሞ ማን ነው ማለት ነው? Household ኡ ነው ማለት ነው። ስለዚህ እዚህ ላይ አንዷ point ላይ ነው focus አድርገን የምንማማረው ማለት ነው። ምን ላይ? Householding ከማን ውስጥ? ከ decision making unit ወይንም economic agent ከሚባሉት። ስለዚህ ምንን ሲጠቀሙ ማለት ነው? በሚገዙት እቃ ላይ ማለት። ስለዚህ የሚላቸዋል እዚህ ጋር customer decision making unit who use custom as commodity of service ይላል። ስለዚህ በሚገዟቸው በሚገበያዩባቸው ሸቀጦችና service ኦች ማለት ነው። ስለዚህ commodity and service እዚህ ላይ ስንመጣ ሁለት አይነት service ኦች እንዳሉ እናውቃለን። ስለዚህ physical የሆነ የሚታይ የሚዳሰስ service አለ። ሁለተኛው ደግሞ invisible intangible የሆነ service አለ አይደለ? ስለዚህ ይሄ intangible service የምንለው በአይናችን እንዳስሰው የማንችል ለምሳሌ ስልክን የስልክ service አይደል? ስልክ service አሁን ምንም የሚዳሰስ የሚጨበጥ ነገር አይደለም አይደል? ኢትዮ ቴሌኮም service እንድንደዋወል ሲም ይሰጠናል። ስለዚህ ያ ነው በመደዋወል ላይ ያለ service ነው የማይዳሰስ። ሁለተኛው commodity ወይም ሸቀጥ ብለን የምንጠራው ከሸቀጥ ጋር ስንያያዘው ያ ከ service ጋር ቅድም intangible ከሆነ ጋር ነው። Commodity የምንለው ደግሞ ገዝተን የምንጠቀምባቸው any ሸቀጣ ሸቀጦች ማለት። ስለዚህ የሚበላ የሚጠጣ ወይም የሚለበስ ሊሆኑ የሚችሉትን ነገሮች ከዛ ጋር ያለውን point ነው የሚያነሳልን ማለት ነው። Okay፣ ስለዚህ ይሄን point አሁን ካነሳን ዘንዳ ከዛ ምን ይላችኋል? The theory of customer behavior is concerned with how the customer decide። በደንብ አድርጋችሁ። ስለዚህ theory of customer behavior concern ነው የሚያደርገው deal የሚያደርገው ከምን ጋር ተያይዞ ነው? How customer decide basket of good service of consume in order maximize satisfy their price። ስለዚህ ምንድነው ማለት ነው እነዚህ customer ኦች ምንድነው ማለት ነው ከሚገዙት እቃዎች ጋር ወይም goods ኦች ጋር ተያይዞ ከሚከፍሉት cost የሚከፍሉ cost እና የሚገዙትን maximum satisfaction ወይንም እርካታ የሚያገኙትን ነው ምን የሚያደርገው ማለት ነው focus የሚያደርገው። ስለዚህ አንድ ገዢ ወይም consumer ምንድነው የሚያወጣውን cost እና የሚያገኘውን benefit ወይም satisfaction ወይም እርካታን ነው ምን የሚያደርገው ማለት ነው concern የሚያደርገው። ስለዚህ እዚህ unit ላይ ከምን ጋር ተያይዞ ነው ማለት ነው ከእርካታ ጋር ወይም ከ satisfaction of customer ወይንም ገዢዎች ጋር ያለውን ነው focus የሚያደርገው ማለት ነው። እዚህ ጋር ምን ያነሳላችኋል? The theory of customer behavior ላይ ስንመጣ set out the following important assumption፣ እነዚህ ሁለት assumption ኦችን አንስቶልናል። የመጀመሪያው assumption ምንድን ነው የሚያነሳልን? Customer has limit income። ስለዚህ የትኛውም ሰው የትኛውም customer ምን አለው? Limit income ነው ወይንም ምን አለው ማለት ነው ወርሃዊ ነው አይደለ? ሁሉም ነገር limit የምናደርገው ሁሉም ነገር ከወርሃዊ ጋር ነው አይደል? ስለዚህ በየቀን የሚያገኝ ከሆነ ከየቀን ጋር ነው የሚያደርገው አይደል? ስለዚህ ምንድን ነው ማለት ነው customer has limit income። ስለዚህ boundary የሆነ limit income አለው ማለት ነው። ስለዚህ አንደኛው ይሄ ነው ማለት ነው የ customer behavior ላይ ስንመጣ።
ሁለተኛው ምንድነው? Customer is assumed to be rational። ስለዚህ ምንድነው ሁሉም customer ኦች ወይም customer ብለን እንጠራቸው እኛ ሊሆን ይችላል፣ anybody ሊሆን ይችላል እና እነዛ customer ኦች rational ናቸው። ይሄ ማለት የሚከፈላቸው income ስላለ በሚከፈላቸው income compare አድርገው ነው የሚገዙትን ሸቀጣ ሸቀጦች የሚገዙት ወይም የሚሸምቱት። ለምን ካላችሁ ለምሳሌ 5,000 ብር የሚከፈለው ደሞዝተኛ ለምሳሌ 5,000 ብር እንደሚከፈለው እያወቀ መቼም የሚገዛው እቃ ላይ አንድ እቃ ላይ ለምሳሌ ልብስ ወይ ጫማ ቢገዛ በ5,000 ብር እቃዎችን ገዝቶ ሊጠቀም አይችልም። ለምሳሌ የተለያዩ ወጪዎች የትራንስፖርት አለ፣ ከዚህ ወራዊ ደግሞ አስቤዛ የሚባሉት ነገሮች አሉ። እንደዛ ስላለ የእነዛን ነገሮች ስለሚያውቅ ምን ማድረግ አይችልም ማለት ነው፣ እንዳለ አውጥቶ afford ማድረግ አይችልም። ስለዚህ rational ነው። ለምን? ገቢውንና ወጪው ወይም የእያንዳንዷን የሚገዛባትን እቃ ምን ስለሚያውቅ ስለሚረዳ ማለት ነው። ስለዚህ እነዚህ ሁለት point ኦች አሉት ማለት ነው። ቀጣዩ ላይ የምንመለከተው እዚህ ላይ በደንብ እንድታስተውሉልኝ የምፈልገው ነገር ምንድን ነው? Customer has relevant information አሉ ጠቃሚ የሆነ information to make what decide ለመወሰን ማለት it is aware of his her income፣ income ኡ ምን እንደሆነ ያውቃል። በተጨማሪም ለእያንዳንዱ commodity ወይንም ሸቀጥ የሚያወጣበትን value ወይም price የሚያወጣውን ወይም የሚከፍለውን ያውቃል ማለት ነው። ስለዚህ እዚህ ጋር theory of consumer behavior ላይ ስትመጡ introduction ላይ እነዚህ point ኦች በደንብ ወሳኞች ናቸው። እነዚህ ነገሮች እንዳትረሱ። Okay፣ ወደ እያንዳንዱ point እንምጣ። የመጀመሪያው ላይ ስንመጣ ምንድነው? Concept of utility ነው። Utility the level of satisfaction, pleasure derived from the consumption of a good or service ይላቸዋል። ስለዚህ utility የምንለው level of satisfaction ወይንም እርካታ ብለን የምንጠራው ነው utility በጠቅላላ ማለት ነው። ስለዚህ ይሄን utility የምናገኝበት ደግሞ ይለያያል ማለት from the consumption of the good of service ከምናገኘው ምንድነው ከምንወስደው ፍጆታ ጋር አብሮ ምን ይላል ማለት ነው እርካታውም አብሮ ይጨምራል ወይ ይቀንሳል ማለት ነው። ስለዚህ utility the measuring of the level of satisfaction of the individual or customer ነው ማለት ነው። ስለዚህ ከምንገዛው ወይም goods ወይንም ሸቀጥ ጋር ወይም service ጋር ተያይዞ ያሉት ወይም goods ነው ወይም service ነው። ስለዚህ good service ን አንስተናል። ስለዚህ goods ብለን የምንጠራቸው እዚህ ጋር goods ነው፣ S እዚህ ጋር ጨምሩባት። Okay, good አይደለም፣ goods እና service ነው። ስለዚህ ከሚያገኘው consumption of goods and service ከሚፈጀው ምንድነው ከሚወስደው ነገር ጋር service ጋር አብሮ ይያያዛል ማለት ነው። ስለዚህ utility ብለን የምንጠራው ይሄ ነው ማለት ነው። Utility ብለን የምንጠራው ይሄ ነው። ሌላ ሁለተኛ point ደግሞ የምናነሳው utility ይለናል። Utility is the power of a commodity of satisfaction of human wants አያችኋል። ስለዚህ ይሄ ምንድን ነው ማለት ነው? Utility የምንለው the power of commodity ነው ማለት ነው። ስለዚህ የ power of ምንድን ነው ማለት ነው? ሽመታ ነው ማለት። ስለዚህ satisfy human need የሚገዛው ነገር ያንን ሰው ከሚያገኘው ፍላጎት እርካታ ጋር አብሮ ይያያዛል ማለት ነው። ከምን የማን ፍላጎት ማለት ነው? የዛን human ፍላጎት ከማርካት ጋር ካለማርካት ጋር ይያያዛል። ስለዚህ the power of commodity of satisfy human wants ወይንም needs ይለናል። ሌላው እዚህ ጋር ሁለት point ኦችን እናንሳ በደንብ እንዲገልጽልን ማለት ነው። ሁለቱ point ኦች ምንድን ነው? ለምሳሌ bread has the power of to satisfy hunger አይደል? ስለዚህ ምንድነው ረሃብ ዳቦ ረሃብ ምን ያደርጋል ማለት ነው? ያረካል ወይም satisfy ያደርጋል። እንደዛ ሁሉ የውሃ ጥምን ውሃ ምን ያደርጋል ማለት ነው? ያረካል ማለት ነው። ስለዚህ ምንድነው ጥማትን ውሃ ሲያረካው ምንድን ረሃብን ደግሞ ዳቦ ያረካልን። ስለዚህ አያችኋል። ስለዚህ ተመጋጋቢ ናቸው ማለት ነው አንዱ ከአንዱ ጋር ያለው። ስለዚህ in defining utility the importance of bear of mind the following point ይለናል። ስለዚህ እነዚህን utility ስታስቡ እነዚህ ወሳኝ እነዚህ important point ኦችን ምን ማድረግ አለባችሁ ማለት ነው? ማስታወስና ምን ማድረግ አለባችሁ? መያዝ አለባችሁ ማለት ነው። Point ማድረግ አለባችሁ ማለት ነው። እነሱ ምንድን ነው? Relativity of utility የሚባል አለ። Relativity utility የሚባል አለ። ምንድን ነው ይሄ relativity? ምንድን ነው? አንድ ነገር በምንጠቀምበት ሰዓት ከሰው ሰው ይለያያል ማለት ነው። ለምሳሌ አንድ ሰው ውሃ ጠምቶት ውሃ ነው የሚጠጣው። አንድ ሰው ጠምቶት የሚጠጣና ሳይጠማው የሚጠጣ ሰው ምን አይደለም ማለት ነው፣ የሚያገኘው utility ወይም satisfaction ወይም እርካታ አንድ አይደለም። እሱን ትታችሁ ከሁለት ከተለያዩ ጋር ሰው ትታችሁት ከ place ጋር አንጻር ማየትም ትችላላችሁ። እዚህ ጋር relativity ስታስቡት አይታል። ስለዚህ ምንድን ነው እዚህ ጋር ከተለያዩ አንጻር አየነው። ውሃ የሚጠጣ ሰው እኔ ውሃ ስጠጣና ወይም አንቺ ወይም አንተ ውሃ ስትጠጣ ሁለታችንም የምናገኘው እርካታ አንድ አይደለም። ስለዚህ ለምንድን ነው? Depending of humans። ስለዚህ እኔ ጠምቶኛን ከጠጣሁት እርካታው ከፍ ይላል፣ ጠምቶኝ ካልጠጣሁት እንደዛ ነው። ስለዚህ relativity ወይም አንጻራዊ ነው ማለት ነው። ስለዚህ አንጻራዊ ነው ምን utility ማለት ነው። ስለዚህ በተመሳሳይ commodity ወይንም ሸቀጥ እርካታችን ይለያያል ማለት ነው። ከ person person ማለት ነው። ይህ እዚህ ጋር the utility of commodities subjective to person to need በተመሳሳይ ምን ላይ ነው ማለት ነው። በተመሳሳይ በምንጠቀመው ማለት ነው። ለምሳሌ አንድ ነገር ላሳላችሁ እዚህ ጋር ተመሳሳይ ለምሳሌ የምትጠቀሙት አንድ ሰው የተመሳሳይ ምግቦች ያዛል ብለን እናስብ። ምግብ አዘዘ። ያም ምግብ ሁለቱም ተመሳሳይ ነው ምግብ የመጣላቸው እና ሁለቱም የሚያጣጥሙበት taste የሚያደርጉበት አንድ ነው አይደለም። ስለዚህ ይህንን ነው ምን የሚላችሁ ማለት ነው። Utilities of the commodity subjective ነው፣ not objective ማለት ነው። Objective ማለት constant ነው ማለት። ስለዚህ እኔም በላሁት ሌላም ሰው በላሁት አንድ አይነት taste አለው። ይሄ ይታሰባል አይታሰብም? ስለዚህ dependence። ስለዚህ relative utility የሚለን ይህን point በደንብ አድርጋችሁ መያዝና ያስፈልጋል፣ ማስተዋል ያስፈልጋል። ስለዚህ ምን ይላቸዋል እዚህ ጋር በደንብ እንድናስተውለው ይላቸዋል። It is ይላቸዋል እዚህ ጋር it is not absolute ወይንም objective አይደለም። ስለዚህ እኔ የምመገበው ወይም ያ የሚጠጣው ሌላ ሰው የሚጠጣው ተመሳሳይ ነገርን ወስዶ እኩል አይነት እርካታ አይደለም። ስለዚህ not absolute ወይም objective determination አለ። ስለዚህ ምንድን ነው ማለት ነው utility ብለን የምንጠራው እርካታ ብለን የምንጠራው relative አንጻራዊ ነው ማለት ነው። ከሰው ሰው ምን ያደርጋል ማለት ነው vary ያደርጋል። እና እነዚህን point ኦች በደንብ አድርጋችሁ እንድታስቡልኝ። ከዛ ምን ይላችኋል? ከላይ ያነሳውን point ለማጠንከር ምን ይላችኋል? As same commodity, the same service ማለት ነው። The same service provide different utility in different customer። አይታር አሁን ያልኳችሁን ያነሳውላችሁ። ስለዚህ ለዛ ነው not absolute ወይንም objectively determine objectively አይደለም subjective ነው፣ rate አንጻራዊ ነው እርካታ የሚለው ማለት ነው። እና እነዚህ point ኦች እዚህ ላይ እንድት for example ይላቸዋል። ለምሳሌ እዚህ ጋር ይችን ያነሳልናል። ስለዚህ የሚያነሳልን example ምንድን ነው? No smokers do not derive any utility from cigarette። ስለዚህ የማያጨስ ሰው ከሚጨሰው እርካታ አያገኝም። ስላላጨሰ ምንድን ነው እርካታውን አያውቀውም ወይም አያገኝም ማለት ነው። ስለዚህ non smokers does not derive any utility from the cigar። ስለዚህ የማያጨሰው የሲጋሬትን እርካታ ሊያገኝ አይችልም ማለት። ስለዚህ ግዴታ ያንን ምን ማድረግ አለበት? መውሰድ መቻል አለበት። ስለዚህ ይህን point በደንብ አድርጋችሁ እንድትይዙልኝ። Okay እንቀጥል። ከዛ ምን ይላችኋል? እዚህ ጋር የሚያነሳልን point ምንድን ነው? የ utility of the product ይለናል። Utility of the product። ስለዚህ የተመረተው አንድ ግብአት ወይንም አንድ commodity ያለ ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል፣ ወይም መጠጥ ሊሆን ይችላል። Anything ብትወስዱት utility ው can be different from place to place or time to time ማለት ነው። ስለዚህ ይሄ ማለት place to place ወይም time time ብትወስዱት ለምሳሌ at same time ብትወስዱት የተለያየ ቦታ ላይ ብትሆኑ አንድ product ብትጠቀሙ አንድ አይነት utility አታገኙ ወይም አንድ አይነት እርካታ አታገኙ። ከ place አንጻር ለምሳሌ ባህር ዳርና አዲስ አበባን መውሰድ ትችላላችሁ። ስለዚህ ከ place አንጻር፣ ከ time አንጻር ደግሞ time ኡ ምን ሆነ ማለት ነው different time፣ ለምሳሌ ቀንና ማታ ወይንም ጠዋትና ማታ ብትወስዱ፣ ለምሳሌ ጠዋትና ማታ ብንወስደው ለምሳሌ ስለዚህ እነዚህ ከቦታ ቦታ ምን ያደርጋቸዋል ማለት ነው utility ዎችን ምን ያደርጋል utility product ኡን differ ያደርገዋል፣ ያለያየዋል። እነሱ ለምን ያለያዩቸዋል የሚለውን example ስለመጣላችሁ በደንብ ግልጽ ይሆንላችኋል ብዬ አስባለሁ። አሁን ተመልከቱ እዚህ ጋር ምን ይላቸዋል? For example, The utility that we get from weather jacket during cool season እና hot season አየች አይቻ። ስለዚህ ይሄ time ኡን ግን አስቡት። Wearing jacket፣ አንድ ጃኬት አለ። የዛን ጃኬት እርካታ ለማግኘት ወይንም satisfaction ኑን ለማግኘት the same አይደለም። ለምሳሌ በሞቃት ቦታማና በሞቃታማ ጊዜና እዩት ቦታ ሁለቱንም ውሰዱ። Time የ place ኡን እና time ኡን እዚህ በዚህ መውሰድ ይችላሉ። Cool season ሲሆን time ኡ ነው ማለት ነው። Hot place እና ቀዝቃዛ place ደግሞ ሲሆን ደግሞ ከ place አንጻር ነው። ስለዚህ ለምሳሌ ደብረ ብርሃንና አፋርን ብትወስዱ ማለት ነው። ስለዚህ አፋር የሞቅ ቦታ አለው አይደል? ስለዚህ ወይም በረሃን መውሰድ ትችላላችሁ። ስለዚህ ያን እዚህ ጋር ያለው ምንድነው የሙቀትና የቅዝቃዜ የምንለብሰው ምንድነው ልብስ ከ time ኡና ከ place ኡ ጋር አብሮ vary ያደርጋል። ስለዚህ ይሄ እርካታችን ይለያል። ስለዚህ ለምሳሌ በቀዝቃዛ ወራት ወይም ጊዜ ላይ ጃኬት ብትለብሱ ምንድነው satisfaction ኣችን ከፍ ያለ ነው አይደል? በጣም ያገኘው satisfaction ወይም እርካታ ከፍ ያለ ነው። ነገር ግን በ hot ሞቃት በሆነ ቦታ ላይ በሞቃት በሆነ time ላይ ጃኬት ብትለብሱ ምንድን ነው? ስለዚህ comfort ይነሳቸዋል። ጃኬታችን ለማውለቅ ነው አይደለም እንዳደው ለመቆለፍ ወይ ለመዝጋት አይደለም አይደል? አውልቀን ለመጣል ነው። ስለዚህ አያችኋል። ስለዚህ እርካታችን በ place እና በ time ምን ያደረገ ነው ማለት ነው? Depend የሆነ ነው። ስለዚህ ሁሉም utility ወይም product of utility ያችን ወይ እርካታችን አንድ አይደለም። ስለዚህ ከላይ የሚያነሳልን ይሄ point በጣም አሪፍ example point ነው የሚያነሳልን። ስለዚህ ይሄን point እዚህ ጋር እንድትይዙልኝ ማለት። ስለዚህ ከላይ ያለውን ሲያጠናክር ይሄን statement ደግሞ ይጨምርልናል። For the same customer፣ the same customer እዚህ ጋርም ከላይ የምታዩት እኮ አንድ ሰው ነው፣ ሁለት ሶስት ሰው አይደለም፣ አንድ ሰው ነው። ስለ አንድ ጃኬት በምን በቀዝቃዛና በሙቀት ቦታ ሲለብስ ማለት ነው። በተለየ ቦታ በተለያየ ቦታ ሲለብስ፣ በተለያየ time ሲለብስ። ስለዚህ ምን ይላችኋል? For the same customer, utility vary from unit to unit, from time to time or place to place። ስለዚህ ከ unit unit ይለያያል። በተጨማሪም ከ time time እና ከ place to place። አይ ሁለቱ ሶስት point ኦችን እንዳትረሱ። ይችን bold አድርጓት። Okay፣ ይችን bold አድርጓት። ይችን bold አድርጓት። ስለዚህ እነዚህን point ኦች በደንብ እንትን እንዲልላችሁ ይችንም point ይችንም እዚህ ላይ ጨምሯት። Okay፣ ይችን bold ማድረግ አለባችሁ። Okay፣ እነዚህ ሶስት point ኦች ወሳኝ ስለሆኑ ማለት ነው። Okay፣ ሶስቱን ወሳኝ ስለሆኑ አይቻል። ስለዚህ ምንድነው customer utility vary from unit to unit። ይሄ ማለት unit የምንለው unit አንድ ስትወስድና ሁለት፣ አንድ ጃኬት የደረበና ሁለት ጃኬት የደረበ አንድ አይደለም። Time to time። ስለዚህ time to time ደግሞ ጠዋትና ማታ ቢሆን ቀትር ቢሆንና ስለዚህ ሶስቱን ብትወስዱ ምንድን ያደርገው ማለት በዙ vary ያደርጋል ማለት ነው። ከዛ በተጨማሪ ምንድነው place to place ይላል። ስለዚህ ከቦታ ቦታ ምን ያደርጋል ማለት ነው? ይለያያል። ስለዚህ ይሄን ነገር ግንዛቤ ውስጥ ማስገባት አለብን እና እነዚህን utility vary የሚያደርግባቸው time to time አለ፣ unit to unit አለ፣ place to place አለ። ስለዚህ ይሄን point መዘንጋትና መርሳት የለብንም። ሌላ ምንድን ነው? For example ይላቸዋል። For example, the utility we get from drink tea of early in the morning may be different from the utility we get during lunch time። አይ ስለዚህ ምንድን ነው ማለት ነው? እኛ ሻይ የጠጣንበት በምሳ ሰዓትና የምንጠጣው ሻይ በምሳ ሰዓት የምንጠጣው ሻይ እና በምን ሰዓት በጠዋት የምንጠጣው ሻይ አንድ አይነት እርካታ አለው? እናንተ ብትወስዱ ለምሳሌ ጠዋት ላይ ቁርስ በልታችሁ ሻይ ስትጠጡ ብርዳማ ሊሆን ይችላል። እኔ ብዙ ጊዜ የተለመደው እንደዛ ስለሆነ ማለት ስለዚህ ምሳ ሰዓት ላይ ደግሞ ልትጠጡም ላትጠጡም ትችላላችሁ። ስለዚህ ያለው ግን እርካታ አንድ ነው? Differ፣ አንዱ ከአንዱ ሊበልጥ ይችላል ወይም እኩል ሊሆን፣ ስለዚህ vary ያደርጋል። ስለዚህ ይሄን ነገር እንዳትረሱ። ሌላው ሁለት word ኦች አንዳንድ ጊዜ interchange አድርገን የምንጠቀምበት ሁኔታ አለ። ምንድን ነው utility እና usefulness ይላል። Utility ማለት ከአንድ object ወይም ከአንድ product የምናገኘው እርካታ level measure ሲያደርግልን፣ usefulness ግን የአንድ product የሚመረተው ለጥቅም ነው፣ ጠቀሜታ አለው። በቃ already ጠቀሜታ አለው። አይተር ስለዚህ ሁለቱን utility እና usefulness ን አንድ ላይ አድርገን አንወስዳቸው። ስለዚህ ይሄ level of satisfaction ነው የሚያወራልን። Level of satisfaction ወይም እርካታን ሲያወራልን ይሄ usefulness ግን የአንድ object ወይም ሲመረት ወይ product ምንድን commodity of service ምንድን ማለት ነው ምን አለው ማለት ነው ጠቃሚ እንደሆነ ይታወቃል ማለት ነው።
ጠቃሚ እንደሆነ ይታወቃል። ስለዚህ ይሄ ነው። ስለዚህ ጠቃሚ የሆነ ሁላ ምን አይደለውም ማለት ነው፣ እኩል satisfaction የለውም ማለት እኩል ምን የለውም፣ እርካታ የለውም ነው issue። ስለዚህ ለዛ ነው ሁለቱ ምን አይደሉም ማለት ነው፣ አንድ አይነት አይደሉም። ስለዚህ እዚህ ጋርም የሚያነሳላችሁ not synonyms፣ ተመሳሳይ አይደሉም። Usefulness is concern with the product፣ product ኡ ላይ ነው focus የሚያደርገው። Utility ግን customer ምን concern the customer ጋር፣ ከ customer ኡ ምን ጋር satisfaction of ወይም እርካታ ጋር ነው depend የሚሆነው እና ይሄን ነገር በደንብ አድርጋችሁ እያዙልኝ። ስለዚህ ሁለቱ point ኦች በእነዚህ ሁለቱ word ኦች በዚህ አይነት መልኩ እንድትይዙልኝ ማለት ነው። Okay፣ ከዛ ሲቀጥል ምንድን ነው የምንመለከተው? የ approach of measurement of utility ነው። Measurement of utility የሚባሉት ነው። ስለዚህ እዚህ ጋር approach of measurement of utility ላይ ስንመጣ since utility qualitative concept ነው። ስለዚህ ብዙ ጊዜ አይታችሁ ከሆነ የሰው ሀሳብ ወይም satisfaction ወይም እርካታ measure ለማድረግ በጣም difficult ነው። ይሄ የታወቀ ነው። ብዙ ጊዜ ለ measurement በጣም ቀላል የሚሆንልን ምንድን ነው? Quantitative ነው አይደል? ስለዚህ በዛ አይነት መልኩ ስለዚህ ይሄ ከዚህ አንጻር ምንድን ነው economist ኦች ምን አድርገዋል ማለት ነው? ይሄንን የ qualitative የኖሮ እንደ quantitative measure ለማድረግ ሞክረዋል ማለት ነው። ስለዚህ ይህን measure ለማድረግ ሲሞክሩ እነዚህ ሁለቱን point category አድርገዋል ማለት ነው። አንደኛው ምንድን ነው? Cardinality utility የሚባል አለ። ሁለተኛው ደግሞ ordinality utility አለ። Cardinality utility የሚባለው ምን ማድረግ እንችላለን ማለት በ number ማስቀመጥ እንችላለን። By number, describe by number የሚል ሀሳብ አላቸው፣ idea አላቸው። ሁለተኛው ደግሞ ordinality የምንለው ደግሞ በምንድን ነው ሊቀመጥ የሚችለው ነው የሚሉት? በ order ነው የሚቀመጠው ነው የሚሉት። በ order ነው የሚቀመጠው። ይሄ number በ number ሊቀመጥ ይችላል፣ ይሄ በ order ሊቀመጥ ይችላል የሚሉት ሁለቱ ሀሳባቸው። ስለዚህ cardinality የ economics የሚያነሱ cardinality unity utility አለ፣ ordinality። ስለዚህ እርካታን በ number መግለጽ እንችላለን፣ በ order መግለጽ እንችላለን ነው። ለምሳሌ የመጀመሪያው cardinality ን ሹ ላምጣላችሁ። ለምሳሌ ፈተና እየተፈተናችሁ ከ20 mid 30 ተፈተናችሁ፣ እንደገና ደብተር continuous assessment ወስዳችሁ ከ50 ወስዳችሁ እና final ከ50 ተወሰደ። ለምሳሌ ከ50 ፈተና ተወስዳችሁ ወስዳችሁ አንደኛው 10 አገኘ ከ50ው፣ ሁለተኛው ደግሞ ስንት አገኘ? 40 አገኘ ከ50ው፣ ሌላኛው ደግሞ 50 ከ50 አገኘ ማለት ነው። ስለዚህ ይሄን ስትወስዱ ምንድን ነው ማለት ነው? Numerically cardinality utility in number መግለጽ እንችላለን። ስለዚህ ይሄንን አይተን ይሄን ነገር ምን ማድረግ ይችላሉ ማለት በደንብ ሰርቻለሁ አልሰራውም የሚለውን ነገር ምን ማድረግ ይችላል ማለት ነው፣ measure ማድረግ ይችላል። ስለዚህ cardinality utility measure ምንድነው in number ይሄን ነው የሚገልጽልን ማለት ነው። Like this ማለት ስለዚህ numerically ስለዚህ እርካታን በ number። ስለዚህ ይሄ 10 ምን ብያለሁ ማለት ነው፣ በደንብ አልሰራሁትም፣ ይሄን በደንብ ሰርቼዋለሁ እንደዚህ የሚል ነገር ሀሳብ እንድሰጥ ያደርጋል። ይሄ እነዚህ ሶስቱ point ኦች ከምን ጋር ተያይዞ ናቸው ያሉት ማለት ነው? Cardinality utility፣ cardinal utility ነው። አሁን ሁለተኛው point ከዚህ ጋር ተያይዞ ልምጣላችሁ። Ordinality utility። Ordinality utility የምንለው orderly ነው። ለምሳሌ ቅድም ብያቸዋለሁ። ምን ብለናል? ከ20 የተፈተነው ፈተና አለ፣ ከ30 final፣ እንደገና ደብተር continuous assessment ያሉትን ስትወስዱ ለምሳሌ ይሄ ከ10 ከ10 የወሰድነው ፈተና ቢሆን ከ30 mid exam ካለ ይሄ continuous assessment ሆኖ እንደዚህ ከተቀመጠ ከያዘን ከዚህ ጋር ሲደመር ከ100 ይሆናል አይደል? ስለዚህ ከ100 ላይ ደግሞ ያገኘነው ውጤት፣ ከ100 ያገኘነው ውጤት በምን ልንገልጸው እንችላለን? ይሄን በ100 ውጤት ያገኘነው በምን ልንገልጸው እንችላለን ማለት ነው? Excellent አይደል? Excellent ምን እንላለን? Very good አይደል? Good፣ satisfactory፣ unsatisfactory ወይም ምን መጨረሻ ላይ ምን አለ? Fail። እንደዚህ ያለን ምን የምናደርግበት አለ ማለት ነው፣ የምንገልጽበት አለ። ስለዚህ ይሄንን የምንገልጸው orderly ደግሞ ምን ይለናል ማለት ነው? Ordinality utility ነው። አያችኋል? ስለዚህ ያንን numerical መግለጽ እንችላለን። ሁለተኛው ordinality utility ደግሞ በእንደዚህ አይነት መልኩ መግለጽ እንችላለን የሚል ሀሳብን ምን አድርጓል ማለት ነው። በ quantitative መልኩ two different way በዚህ በሁለቱ cardinality utility፣ ordinality utility በማለት ሁለቱን አስቀምጠው ለማስረዳት describe ለማድረግ ሞክረዋል ማለት። ስለዚህ እስኪ አንድ ባንድ ደግሞ እስኪ ገብተን እንመልከት። የመጀመሪያው የምንመለከተው በ cardinality utility theory የሚባለው ነው።
በዚህ ላይ cardinal utility theory ላይ ስንመጣ ምንድነው እዚህ ጋር የሚያነሳልን point? To get higher level of satisfaction, customer must be able to compare utility various basket of goods that can be bought with available income ይላቸዋል። ስለዚህ ምንድን ነው አንድ ሰው higher satisfaction of ከአንድ customer higher level of satisfaction ወይም እርካታን ለማግኘት ከፈለገ ምንድነው ያ የሚጨምረው? Customer ኡ ባለው available ባለው እንትን income የሚገዛቸው product ኦች ነው ማለት ነው። ምኑን የሚያመጡት ማለት ነው? High level satisfaction እንዲደርስ የሚያደርገው ማለት ነው። ስለዚህ ይሄንን ከምን ጋር ነው? Customer must able to compare utility ን ከማን ጋር ነው? Various basket of goods that bought with variable available ባለው income። ስለዚህ ይሄን point እዚህ ጋር እንዳትረሱ። ከዛ ወዴት ነው እዚህ ጋር የሚያነሳልን point? ከ cardinality utility theory ጋር ስንመጣ utils is the measure of like utils like weight, height, temperature ይለናል። ስለዚህ cardinality utility theory in numbers በምንገልጻለን ላይ የሚለው ላይ ይሄ point እነዚህ ይነሳሉ ማለት ነው። ለምሳሌ utility measurement ወይም እርካታን በምን እነዚህን weight፣ height እንደምንለው አለ። ለምሳሌ weight ን ክብደትን በኪሎግራም እንለካለን፣ height ን በሜትር እንለካለን። ስለዚህ temperature ን ደግሞ በከልቪን ወይንም degree Celsius ልንለካ እንችላለን። Already በእንደዚህ አይነት unit ኡ measurable በሆነ ወይንም በየትኛውም ቦታ ብትሄዱ ምን ያደረግም vary በሚያደርግ ሁኔታ list ወይንም measure ሊደረግ ይችላል አይደል? ነገር ግን they suggest unit of measurement of satisfaction called util። አያችሁ ልክ ምንድነው ማለት ነው? የክብደትን በኪሎግራም እንደምንለካ፣ height ን በሜትር እንደምንለካ፣ temperature በ Kelvin፣ degree Celsius በ Fahrenheit ብንለካ እንደምንለካ ሁሉ እነዚህ satisfaction of measurement ወይም utils ን utility ን በምን መለካት ይቻላል ማለት ነው? Util። ስለዚህ በ SI unit of measurement of utils ን utility ወይም satisfaction measurement of የ unit of measurement of satisfaction የምንለካበትን በምን suggest አድርጓል ማለት ነው? Utils በሚል measure እናድርገው ብለው ምን አድርገዋል ማለት ነው? Argue suggest አድርጓል ወይንም ተስማምተዋል ማለት ነው። አይቻል። ስለዚህ ምንድነው ልክ እንደምን ማለት ነው measurement ኦች የትኛዎቹ unit ኦች እንደምንለካቸው ሁሉ measurement unit of measurement of satisfaction የምንለካበት በ util። ስለዚህ ይቺ SI unit of utils ነች ማለት ነው። ስለዚህ ይቺን ነገር እንዳትረሱ ማለት ነው። Okay, ከዛም ይላችኋል the cardinality school postulate that ability can measure monetary unit by subjective unit is called what? Utils ማለት ነው። ስለዚህ ምን ብለናል ቀደም? Subjective unit ነው። Subjective ስንል ምን ብለናል? እርካታ ምንድነው ብለናል? አንጻራዊ ነው ብለናል አይደል? እርካታ ወይም satisfaction of customer is አንጻራዊ ነው። ስለዚህ ይህ አንጻራዊ ነው ምን የምናደርገው ማለት ነው? የምንለካው ማለት ነው። ስለዚህ የምንለካው በ utils ነው ማለት ነው። Okay, ከዛም ይላችኋል schools ይልና schools the school of assume that the level of utility can be expressed in number። አያችሁ፣ express in number። ይሄን ነገር እዚህ ላይ በደንብ አድርጋችሁ አስተውሉልኝ። የመጨረሻው ወደ ዛሬው የመጨረሻው point ላይ የምናነሳው ምንድን ነው? የ assumption of cardinality utility theory የሚባለው። ስለዚህ የ cardinality utility theory assumption ምንድን ነው የሚሉትን ነገር የመጀመሪያውን እናነሳለን። ስለዚህ እዚህ ጋ የመጀመሪያው cardinality utility in number ነው የምንለው ሁሉም እዚህ ጋ customers rational ቅድም ብለናል። አንድ ሰው ወይንም customer የሚያገኘውን ገቢ ያውቃል፣ ይረዳል። የሚገዛውንም ነገር ከምኑ ጋር ማለት ነው የሚገዛው ነገር ካለው income ጋር compare አድርጎ የትኛው ምን price እንዳለው አውቆ ነው ምን የሚያደርገው ማለት ነው የሚገዛው። በዛው ልክ ነው አይደል satisfaction ኑ የሚመጣው። ስለዚህ ያን point ነው ይሄ የሚያነሳው ማን the customer of rational ምን ይላችኋል? The main objective of the customer is maximize his or ወይም የሱ ወይ የሷን ምንድነው satisfaction given limited of budget of income ባላት income ገቢ ነው ምን የምታደርገው ማለት satisfaction ገቢ። ስለዚህ in order to maximize her satisfaction, customer has be to be rational። አይ ስለዚህ ባለው ነው። ስለዚህ ቅድም ስናነሳ point ካለው ጋር ሁለተኛው cardinality unity utility ምንድነው? Utility cardinality concept means utility each commodity measurable ነው። It is most convenience measurement being money አያችኋል። ስለዚህ ሁሉም cardinality unit ምን አላቸው ማለት ነው? Measurement አላቸው፣ መለኪያ አላቸው። አዩሳል። ስለዚህ ቅድም እንዳልናቸው objective የምንላቸው point ኦች exactly vary የሚያደርግ ነው ያላቸው፣ በየራሳቸው ልኬት ኪሎግራም፣ ሜትር፣ ዲግሪ ሴልሺየስ እያለ እንዳለ ሁሉ ይሄ ደግሞ utility ንም እርካታንም በ util እንለካለን ብለን ስላለ ሁሉም ምን አላቸው? Measurement አላቸው ማለት ነው። ስለዚህ የሁለተኛው point assumption of cardinality utility ምን አለ ማለት ነው? Measurement አለው ይለናል ማለት ነው። ወደ ሶስተኛው ስንመጣ ምንድነው? Constant marginality unit of money ይለናል። ስለዚህ ምንድነው constant marginality unit ብለን የምንጠራው ነገር ምንድነው? አንድን ነገር ተመሳሳይ እቃ ምን ማድረግ እንችላለን? በተመሳሳይ ደጋግመን ብንገዛ ያን እርካታ ነው እያነሳ ያለው። ስለዚህ ምንድን ማለት ነው? Equal satisfaction equal cost አለው ነው የሚለን። ስለዚህ ለምሳሌ አንድ ደብተር 100 ብር የሚያወጣ ወይንም 100 ብር የሚያወጣ ካለ ወይም አምስት ደብተር መግዛት የምትፈልጉ ከሆነ ወይንም ተውትና አንድ ደብተር ላንሳ። አንድ ደብተር በ100 ብር ብትገዙ፣ 50 ሉክ ወይም 100 ሉክ እንደ ቦታው 100 ብር የምገዙ ቢሆን፣ 100 ብር የምገዙ ቢሆን ያላችሁ ብር ያን 100 ብር በምገዙበት ጊዜ 200 ብር እና 1,000 ብር ኖራችሁ ብትገዙ የ income ኡ remain constant ነው። ስለዚህ ስላላችሁ አይጨምርም፣ ስላላችሁ አይጨምርም፣ ስለሌላችሁ አይቀንስም ማለት ነው። አዩ። ስለዚህ ምንድነው ማለት ነው? የምንገዛበት አንድ ሰው 100 ብር የሚገዛበት፣ አንድ ደብተር የሚገዛበት 100 ብር ኖሮት የሚገዛ እና 1,000 ብር ኖሮት 100 ብር የሚያመጣ ሁለቱም የሁለቱም cost ምንድነው? አንድ ነው። ስለዚህ each successive of unit of money income remain constant ነው። ስለዚህ ለእያንዳንዱ successive unit of money ምንድነው ማለት ነው? Utility ውም as that one drive the same ነው ማለት። ስለዚህ ይሄን point ም እንዳረሳ። ሌላው ምንድነው? Diminish marginality unit ይላል። ይሄንን ሀሳብ ልንገራችሁና ወደ definition ኑ እመጣላችሁ። ይሄ ምን መሰላችሁ ሀሳቡ utility እርካታ በምንወስደው commodity ወይንም ሸቀጥ ወይም በምንወስደው በምንመገበው ወይም በምንጠጣው ነገር ላይ depend ይሆናል። ለምሳሌ ላንሳላችሁ። አሁን አንድ ሰው banana ቢወስድ፣ አንድ ሰው banana ን ከዛ ቀጥሎ orange ቢወስድ ወይንም እዚህ ጋር ደግሞ lemon ቢወስድ ሶስቱን ለምሳሌ ከ banana የሚያገኘው እርካታ አለ፣ ከ orange የሚያገኘው እርካታ አለ፣ ከዛ ከ lemon የሚያገኘው እርካታ አለ። በደንብ አድርጋችሁ እዚህ ጋር አስተውሉ። አንደኛው ከ banana ብያቸዋለሁ። ሁለተኛው ደግሞ ከ orange የሚያገኘው አለ ብያቸዋለሁ። ሶስተኛው lemon የሚያገኘው አለ፣ ከሎሚ የሚያገኘው አለ። ስለዚህ ይሄ diminish marginal utility ማለት utility ውን sum ኡን የሚያገኘው ምን ያደርጋል ማለት ነው? Vary ያደርጓል ነው። ስለዚህ banana ሲወስድ አንድ እርካታ ያገኘው ምን ሲወስድ orange ሲወስድ ወይ ሊጨምርበት ይችላል። ነገር ግን እዚህ ጋር የሚወስደው ይቀንሳል ስለሆነ banana ከወሰደ በኋላ orange ሲወስድ ምን የሚያደርግ ማለት ነው? እርካታውን የሚቀንስ ከሆነ፣ እንደገና lemon ሲወስድ ምን የሚያደርግ ከሆነ፣ እርካታውን የሚቀንስ ከሆነ ይሄኛው ምን ተብሎ ይጠራል ማለት diminish marginality utility ይባላል። ስለዚህ በምንወስደው commodity ወይንም service ወይንም ምንድን ማለት ነው በምንወስደው እንትን ላይ ሸቀጥ ላይ ወይም በምንጠቀመው ነገር ላይ ይወሰናል። በምንመገበው ምግብ ላይ ሊወሰን ይችላል። ስለዚህ የሚላቸዋል እዚህ ጋር the utility gains from the successive unit of commodity diminished ይላቸዋል። In order to word marginality utility commodity diminish as the customer consume large quantity of it, this law of diminishing marginality ይላቸዋል። አሁን ደግሞ እዚህ ጋር በደንብ ተመልከቱልኝ። እዚህ ጋር successive unit ነው የሚለኝ። ስለዚህ በተመሳሳይ ቢሆን ማለት ነው ይሁን በተመሳሳይ ቢሆን ይሄ በተመሳሳይ ሊውሰድ ይሄኛው በዛ ወጣላችኋል። ይሄ በተመሳሳይ successive unit ቢሆን ለምሳሌ ውሰድላችሁ አንድ ሰው የጠማው ውሃ የጠማው ሰው የመጀመሪያዋን ለምሳሌ የተቀመጠለት ሃይላንድ አለ ብዬ ላስብ። በአንድ ሃይላንድ ውስጥ 12 ይይዛል። ትናንሾቹ ምን ማለት ነው ግማሽ ግማሽ ሊትር ቢሆን ብለን እናስብ። ስለዚህ የመጀመሪያው የጠማዋን ግማሽ ሊትር ጠጣ፣ ግማሿ ሊትር በጣም ዥው አድርጎ ጠጣ፣ ጨረሳት። ጣሙን ማለት እርካታው ከፍተኛ ነው። 10% ብላችሁ መውሰድ ትችላላችሁ። ሁለተኛ ብትወስዱስ? ሁለተኛ ብትወስዱ እርካታው ይቀንሳል ወይስ አይቀንስ? ሁለተኛ ብትወስዱ ከመጀመሪያ ከወሰደው ይሄን 10 ብትሉ ሁለተኛው ደግሞ ወዴት ሊሆን ይችላል? ወደ 8 ሊሆን ይችላል እርካታው የሚቀንሱ። ሶስት ብትወስዱ ወደ አምስት ሊመጣ ይችላል። አይሻ ስለዚህ በወሰዳችሁት unit ወይንም commodity ወይም የምትጠቀሙት service አብሮ ምን እያደረገ ይሄዳል ማለት ነው? እየቀነሰ ይሄዳል ማለት ነው። ስለዚህ ይሄ ነው ማለት። ስለዚህ አንድ ብርጭቆ ውሃ ብትጠጡና ሁለት ብርጭቆ ስትጠጡና ሶስት ብርጭቆ ስትጠጡ አንድ አይነት እርካታ፣ አንድ አይነት utility ታገኛላችሁ ነው። ስለዚህ ይሄን point ነው ማለት ነው የሚነግረን። ስለዚህ marginality unit ሁልጊዜ ምን ያደርጋል? Diminish እያደረገ ይሄዳል። At the same successive unit commodity diminish ነው የሚለው። ስለዚህ ምንድነው? From successive unit። ስለዚህ በተከታታይ ስትወስዱ፣ የተለያየ ስትወስዱ ደግሞ ያው ቅድም ያሳያቸዋል። ስለዚህ እነዚህን point ኦች እዚህ ጋር ምንድን ነው ማለት ነው መውሰድ አለብን ማለት ነው። Okay፣ ከዛ ቀጥሎ የምንመለከተው ምንድን ነው? Total utility of basket of goods ነው። ይሄ ምንድን ነው የሚለን የመጨረሻው point suggestion cardinality theory ላይ total utility basket depending on the quantity of individual commodity። ስለዚህ ከሚወስደው ሸቀጥ ወይ ከሚወስደው service ጋር አብሮ ምን ያደርጋል ማለት ነው? አብሮ depend ያደርጋል ማለት ነው። ስለዚህ ቅድም ያልኳችሁ ማለት ስለዚህ አንድ ብርጭቆ ውሃ ሲወስድ እና ሁለተኛ ብርጭቆ ሲወስድ፣ ሶስተኛ ብርጭቆ ውሃ ሲወስድ ያለው እንትን ምን አይደለም ማለት ነው፣ አንድ አይደለም ማለት ነው፣ ይለያያል። ስለዚህ እዚህ ጋር ለዛ ነው total utility ለምሳሌ እዚህ ጋር ቅድም እንዳልኳችሁ 10 ነው ያገኘው ብያችኋለሁ። እዚህ ጋር ስምንት አገኘ ብያችኋለሁ። እዚህ ጋር ደግሞ አምስት ነው ብያችኋለሁ። ስለዚህ ምንድን ነው እያደረገው ማለት ነው? ይሄ ከዚህ ጋር እዚህ compare ስታደርጉት የመጀመሪያዎቹ more satisfy እያደረጉ እያረኩ ሲሄዱ ወደዛ ሲሄድ ግን ምን እስከ ማለት ነው እስከ መጎዳት ድረስ የሚደርስበታል። ለምሳሌ እንደዚህ ሄዶ 10 ቢጠጣ ይሄ ምን የማድረግ ባህሪው ማለት ነው የመጎዳት፣ የመጨናነቅ ወይም የማስመሰለስ ነገሮችን ሊያስከትል ይችላል አይደል? ስለዚህ ያን point ነው እዚህ ጋር የሚያስነሳ። ስለዚህ ይላቸዋል if there are any commodity bounded with quantity ስለዚህ X one፣ X two፣ X ስለዚህ እስከዚህ ድረስ የጠጣ ሰው total utility ው ላይ በዛው ልክ አብሮ ምን እያደረገ ይሄዳል ማለት ነው? እየጨመረ እየጨመረ ይሄዳል። አዩሻ ስለዚህ utility ምን ሆነ ማለት ነው? ለምሳሌ ስምንት ስንት ሆነ? ስምንት፣ sorry፣ 10 አለ እዚህ ጋር፣ ከዛ ስምንት አለ፣ ከዛም ስንት ነው ያለው ማለት ነው? አምስት ነው ያለው። ስለዚህ ሁሉንም ስደምሯቸው ስንት ይሆናል? 18፣ 20 ስንት ይመጣል ማለት 23 utils ይሆናል ማለት። ስለዚህ በእያንዳንዱ የሚያገኟቸው measurement of ቅድም ስናወራ የነበረው utils ብለን ሌታ unit of measurement of satisfaction of level ን በ utils measure ስለምናደርግ ማለት። ስለዚህ እነዚህ አምስቱን point ኦች በደንብ አድርጋችሁ እንድታስተውሉልኝ ማለት ስለዚህ በጣም ወሳኝ point ነው ማለት ነው። Okay፣ ስለዚህ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበር። ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። Next time ደስ በሚል ሁኔታ በአማረ ሁኔታ part two ን ይዤላችሁ እመጣለሁ። ታዲያ like፣ subscribe፣ comment ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye thanks ስላለሁ።